ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የኢቲቪ 57 የቢዝነስ ዜና አጋራችን ነው። ከልብ እናመሰግናለን። ክቡራን ተመልካቾቻችን በድጋሚ እንደምናመሻችሁ። የኢቲቪ 57 የቢዝነስ ዜና እነሆ። ከዜናው ጋር አሚር ጌቱ ነኝ። አብራችን ቆዩ። የነዳጅ ዋጋ ጭማሪው በዜጎች ላይ ጫና እንዳይፈጥር መንግስት አስፈላጊውን ድጎማ እያደረገ መሆኑን የፕላንና ልማት ሚኒስትር ፍጹም አሰፋ ገለጹ። ሚኒስትሯ የኢትዮጵያ መንግስት ለረጅም ዓመታት የተከተለው የነዳጅ ዋጋ መወሰንና መደጎም ሂደቱ በሀገር ኢኮኖሚ ላይ ከባድ ጫና ፈጥሮ መቆየቱን ጠቅሰዋል። ባልደረባችን ሰለሞን ከበደ ከሚኒስትሯ ጋር ቆይታ አድርጓል። እንከታተል።
የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ ለቃለ መጠይቅ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ከቅርብ ጊዜ ወዲህ የነዳጅ ዋጋ ማሻሻያ በየጊዜው እየተደረገ ይገኛል። የኢትዮጵያን የነዳጅ ዋጋ ገበያ ከዓለም አቀፉ የነዳጅ ዋጋ ገበያ ጋር ስናነጻጽረው ምን መልክ አለው?
ያው ነዳጅ በየትኛውም ሁኔታ በዶላር የሚተመን በመሆኑ የዓለም አቀፍ ዋጋ የሚታወቅ ነው። የነዳጅ የዓለም አቀፍ ዋጋ አሁን ኢትዮጵያ ከሚሸጥበት ከፍ ያለ ነው። ለምሳሌ የቤንዚንና የናፍጣን እንኳን የነጭ ናፍጣን ብናይ ከቤንዚን ወደ 20 ብር ተጨማሪ ነው ማለት ነው። አሁን እኛ ከምንሸጥበት መንግስት እየደጎመ ነው ያለው ማለት ነው።
ኢትዮጵያ ለረጅም ጊዜ ስተገብረው የቆየችው የነዳጅ ዋጋ ገበያ በመንግስት የሚወሰንና እንደዚሁም ደግሞ ድጎማ የሚደረግበት ነበር። ይህ ምን አይነት ጫናን በኢትዮጵያ ላይ ፈጥሯል? ዋና ዋና የምንላቸው ችግሮችስ ምንድን ናቸው?
2014 ላይ ወደ መጨረሻ አካባቢ የነዳጅ ጉዳይን ድጎማውን እስቲ የታለመለት እናድርግ ለማለት እስክንወስን ጊዜ ድረስ ባሉት ዓመታት ወደ 197 ቢሊዮን ብር እዳ ነው የነበረው የነዳጅ ድጎማ ምክንያት ማለት ነው። በዓለም ዋጋ እንዲሸጥ መንግስት ባለማድረጉ ምክንያት ዝቅተኛ ገቢ ያላቸው ተጋላጭ የሆኑ ዜጎች ትክክል ነው መደጎም አለባቸው። የህዝብ ትራንስፖርት መደጎም አለበት። ይሁንና እንደ ሁሉንም የሚችለውንም የውጭ ዜጎችን የውጭ ተቋማትን ሁሉ ሳይቀር በጥቅሉ ከሀገራችን ነው ከምትገኝ በጀት ላይ የነዳጅን መደጎም የራሱን አሉታዊ ሚና ተጫውቷል ማለት ነው እና በገንዘብ የሚገለጽ፣ በህገወጥ ንግድ የሚገለጽ፣ የነዳጅ አጠቃቀም ውጤታማነት በዚህ የሚገለጽ ትልልቅ ችግሮች ፈጥሯል ማለት ነው የነዳጅ ገበያችን በዛ መልኩ መሆኑ።
መልካም ዶክተር፣ ከዚህ አንጻር የነዳጅ ዋጋ ማሻሻያው በዜጎች ኑሮ ላይ ምን አይነት ተጽዕኖ ሊያደርስ ይችላል? የሚያደርሰው ተጽዕኖ እንዴት ነው የሚገለጸው?
ጥናት አጥንተናል። ከነዳጅ መጨመር ጋር የተያያዘ በእያንዳንዱ ዜጋ ወጪ ላይ ምን ያክል percent impact ይኖረዋል የሚለው 2% ነው። ቀጥታ ለምሳሌ በአንተ ወጪ ላይ የሚኖረው የነዳጅ ጭማሪ የሚያመጣው እንትን 2% ነው። ይሁንና ቀጥተኛ ያልሆኑ ደግሞ በሸቀጦች ሲንቀሳቀሱ ቅድም እንዳልኩት ግብአት ሲንቀሳቀስ የሚኖረው ወጪ ደግሞ ይኖራል ማለት ነው። ዋናው ነገር ተጽዕኖ መኖሩ አለመኖሩ ሳይሆን ያን ተጽዕኖ መቋቋም እንዲችሉ ዜጎች ምን እያደረግን ነው የሚለው ነው። ዝቅተኛ ገቢ ላላቸው ደሞዝተኞች እስከ 300% ጭማሪ ያደረገ የደሞዝ ጭማሪ በዛ ምክንያት ነው ማለት ነው። ሌላኛው ከዛም አልፈው ስራ መስራት የማይችሉ የ safety net የገጠርና የከተማ safety net ተጠቃሚዎች አሉ። ከፍተኛ በጀት ነው ተጨማሪ የተያዘው 60 ቢሊዮን አካባቢ ብር ማለት ነው። ይሄም ተጋላጭ የሆኑ ዜጎች አሁን ባለው ሪፎርም የአጭር ጊዜ ተጽዕኖን መቋቋም እንዲችሉ የተደረገ ነው።
በመጨረሻም የነዳጅ ዋጋ ማሻሻያው በአጠቃላይ በኢትዮጵያ ኢኮኖሚ ላይ የሚፈጥረው ልዩነት ምንድን ነው ለማለት እንችላለን?
የዜጎችን የነዳጅ አጠቃቀም ባህልን የሚቀይር፣ የምናወጣት እያንዳንዷ ዶላር በውጤታማነት ጥቅም ላይ እንድትውል ማድረግ የሚያስችል ተጽዕኖ ይኖራል። ስለዚህ የባህል ለውጥ በከፍተኛ ሁኔታ የሚያመጣ ይሆናል ማለት ነው ከአጠቃቀም አኳያ። ሌላው ደግሞ አማራጭ የኢነርጂ ምንጮችን፣ በተለይ እኛ ያሉንን የኢነርጂ ምንጮች እንድናይ እድል ይሰጣል። ነዳጅ መኪና ይልቅ ወደ ኤሌክትሪክ መኪና እየተሸጋገርን ነው አይደል ያለነው። ኮንትሮባንድን የተመለከተ በሀገር ውስጥ እንግዲህ መኪኖች እስኪደበቁ የሚያደርስን የዋጋ ልዩነት ለአንዴና ለመጨረሻ ጊዜ ማስተካከል የሚያስችል ይሆናል። የአጭር ጊዜ ተግዳሮቶች ቢኖሩትም መጠነኛ፣ በረጅም ጊዜ ግን ኢኮኖሚውን የበለጠ ተወዳዳሪ በማድረግና እነዛ ቅድም የዘረዘርኳቸውን አዎንታዊ የሆኑ በኢኮኖሚ ውስጥ ተጽዕኖዎች ያመጣል ማለት ነው።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ለሰጡን ቃለ መጠይቅ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ከነዳጅ ምርቶች ስርጭትና ግብይት ጋር ተያይዞ በሚስተዋሉ ህገወጥ ተግባራት ላይ መንግስት ጠንካራ እርምጃዎችን እየወሰደ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ በሰጡት መግለጫ እንዳሉት ከሰሞኑ ከ10 ቀናት በላይ በጫካ ውስጥ ተደብቀው የተገኙ 250 የነዳጅ ቦቴዎች ለ6 ወራት ምንም አይነት የነዳጅ ምርት እንዳያዘዋውሩ ታግደዋል ብለዋል። ሚኒስትሩ ከአሁን በኋላ ከዲጂታል የግብይት ስርዓት ውጪ የነዳጅ ግብይት የሚፈጽሙ ማደያዎች ከንግድ ስርዓቱ እንዲወጡ ይደረጋል ብለዋል።
መንግስት በዚህ ደረጃ ያቀርባል ይባል እንጂ ክፍለ ሀገር አካባቢ የሚነሳው ደግሞ ሌላ ጉዳይ ነው። 250 ገብተዋል፣ 200 ገብተዋል በሌትር እየተባለ ኃይለኛ ብዝበዛና እንትን የሆነ ስለሆነ ለመላው የነዳጅ ሴክተር በ value chain ኑ ውስጥ ላሉት ማደያዎች፣ ኩባንያዎች ዛሬ ማስተላለፍ የሚፈልገው መንግስትና ሚኒስቴር መስሪያ ቤቱ በዚህ ጉዳይ የማይደራደርበት፣ አስፈላጊውን ጥብቅ እርምጃ የሚወስድበትና እስከናካቴው ማደያዎቹን ማሸግ ብቻ ሳይሆን ከንግድ ስርዓቱ እንዲወጡ ንግድ ፍቃድ የመቀማት ድረስ እርምጃዎች የሚወሰዱ መሆኑን አውቆ ማንም በተሰጠው ኃላፊነት ልክ መስራት አለበት። GPS ገጥመናል። መንገድ ላይ ነዳጅ አቅርቦትን በተመለከተ ሰፊ ክትትል ይደረጋል። መንገድ ላይ መኪና ቆይቷል ተብሎ ያለ ምክንያት የሚቆይበት ሁኔታ አይኖርም። ማደያዎች ምን ያህል ሌትር ነዳጅ ከነዳጅ አቅራቢ ድርጅት እንደወሰዱ፣ ምን ያህል እንደደረሰላቸው ይታወቃል። ያንን በዲጂታል የክፍያ ስርዓት ብቻ እንዲያስተናግዱ ይጠበቃል። ከዚህ በፊት hybrid format ወይም የተወሰነ percent ምናምን የሚባል ነገር አይሰራም። ከዚህ በኋላ በዲጂታል የግብይት አማራጭ አማካይነት ክፍያ የማይፈጽም ነዳጅ ማደያ ከግብይት ስርዓት ይወጣል።
የአዲስ አበባ ንግድ ቢሮ በህገ ወጥ መንገድ ሲዘዋወር የተገኘ ከ28 ሺህ ሊትር በላይ ቤንዚን፣ ነጭ ጋዝና ናፍጣ መውረሱን ተናገረ። ቢሮ ይህን ያለው በመዲናዋ የነዳጅ አቅርቦትና ስርጭት ላይ ያካሄደውን ክትትል በተመለከተ በሰጠው መግለጫ ላይ ነው። የቢሮ ኃላፊ ሀቢባ ሲራጅ በቁጥጥር ሂደት ህገወጥ ተግባራት ውስጥ ተሳትፎ የተገኙ ነዳጅ ማደያዎች ላይ እርምጃ መወሰዱንም ገልጸዋል። እንደ ሪፖርተራችን መቅደስ እንዳለ ዘገባ ነዳጅን በኮንትሮባንድ የሚሸጡ፣ የጥሬ ገንዘብ ሽያጭ የሚፈጽሙና ሌሎችንም የተከተሉ ተግባራትን የሚፈጽሙ ማደያዎችን እንደማይታገስ ቢሮ ገልጸዋል። የአዲስ አበባ ንግድ ቢሮ በዚሁ መግለጫ በቅርቡ በህዝብ እንደራሴዎች ምክር ቤት የጸደቀው የነዳጅ ውጤቶች ግብይት አዋጅ ለዚህ ህጋዊ እርምጃ እንደሚያግዘውም ጠቅሰዋል። ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃችን ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። ሙሉ መረጃውን ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ የኢቲቪ 57 የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት መልካም ምሽት ይሆንላችሁ።